ውይ በሞትኩ።
እና ታዲያ ማን ያዘሽ?
ታጥበህ ነው?
አዎ።
ታዲያ ምን አለበት ትንሽ ፀሐይ እስኪወጣ ብትጠብቅ?
ለብ ባለ ውሃ ነው።
ሰውነትን ሳየው ግን ምንም እርጥበት ነገር የለውም።
ደረቅ እጣት ነው።
ምን ሆነህ ነው? ና ና ንገረኝ።
እናንተ ብቻ ናችሁ ያላችሁት? በዛብስ? አቢ?
አቢ እኔ ገበያ ልኪያት ነው።
በዛው ትቀር። ሰሙኛላችሁ። ከዛሬ ጀምሮ እያንዳንዳችሁ ሁለት ሁለት ሆናችሁ እየተቧደናችሁ
ዱላ ቅብብሎች ልንሮጥ ነው።
ቮሊቦል ልንጫወት ነው።
አይደለም፣ በጭራሽ አይደለም።
አባቢ የፈለግከውን አድርገው፣ አንተ ብቻ እኔን ከባለቤቴ ጋር መድበኝ።
አንተ ከማፊ ጋር ነው እንዴ? ቆይ እንዴት ነው? ለምን ሀሳቤን አታስጨርሱኝም? እንዴት ነው ሀሳቤን መጨረስ የምችለው?
ኧረ ጋሽዬ ሀሳቦትን ይቆጥቡ እንጂ በኋላ ደግሞ ምን እንደው ሀሳብ የለሽ ባዶ ብሎ ነው ሰው የሚሰድቦት።
በየመሃሉ እያቋረጣችሁኝ እንዴት አድርጌ ሀሳቤን ልጨርስ? ስሙ፣ ተረጋጉና ስሙ። ምንድን ነው ከዛሬ ጀምሮ ሁለት ሁለት እየሆናችሁ እየተቧደናችሁ በሚሰጣችሁ መመሪያ መሰረት አካባቢያችሁን፣ ቤታችሁን፣ ሰፈራችሁን፣ መንደራችሁን መጠበቅ አለባችሁ ብላለች ታሪኩ።
እኔ ሀገር ሰላም ነው ብዬ ወጥቼ አይደለም እንዴ ሲያንደባልሉኝ፣ ኧረ ሰላም ያለ ስል ሰላም ነው ሰላም ነው እያሉኝ ያለፉት።
ሰማለህ? አሁንም የቆምከው ሰላም ስላለ ነው።
ርክ ምን ቆምኩኝ? ምን ቆምኩኝ? እኔ ስቆም እንዲህ ነኝ እንዴ? እንዲህ ነኝ ወይ እኔ ስቆም?
እውነትም ተኝተሃል ካለ።
እሺ ምን ማለት ነው? እንደው ምን ብንጨካከል ካልሲ
ካልሲ ካልሲ። አዎ ለሰሞኑ ብርድ ደረብ ማድረግ ነው ያለባችሁ።
ኧረ ወዲያ ሲኖር ነው። እሺ የተረፈው የተትረፈረፈው ነው የሚደራርበው።
እኔ የምላችሁ ጋሽ ዘሩ ስምሪታቸውን በብሎክ በብሎክ አደረጉት አይደል?
የምን ብሎክ ነው? እኛ አካባቢያችንን ነው የምንጠብቀው።
አካባቢያችን እኮ በብሎክ የተከፋፈለ ነው። ለምሳሌ ብሎክ አንድን እዩ።
ምሳሌሽን ተይው ይበቃልና ማፊ ከግሮሰሪው ትጀምሩና በወይዘሮ አስናቁ ቤት አድርጋችሁ ሽቅብ ትወጣላችሁ።
ብሎክ 3።
እና ከሻሼ ጋር ከሜዳው ትነሱና በገብሩ ሱቅ በኩል አድርጋችሁ በቃ ወፍጮ ቤቱ ድረስ።
አይ ብሎክ 2ና 4 እንቀላቀሉት።
አቢ
አይ አቢ ብቻዬን ነው የምጠብቀው ብላለች።
አካባቢዋን እንጂ እኮ ትጠብቅ የተባለው የግል ንጽህናዋን አይደለም።
አይ እንግዲህ ጋሽ ዘሩ ብቻዋን የመሆን መብቷንማ አይጋፉ። እሷም ይሄንኑ ፈርታ በፍርዱን ፈልጋ መታ ነበር። በፍርዱ ስለሌለ ነው እኔ እዚህ ጋር ባለቤቴን ወክዬ የቆምኩት።
ይኸውልሽ በእሷ በኩል ለሚሰነዘረው ጥቃት ኃላፊነቱን ትወስጃለሽ። እሺ
ዳይሆን ተዘጋጁ። ማታ እያንዳንድሽ በተመደብሽበት ቦታ እንድትገኝ።
እንዴ አባቢ አመረርክ እንዴ? ቆይ ቤቱስ?
ለቤቱ እኔ ዘሩ ሞላ ኃይሌ ያላንስም። እኔ ይኸውሎ ቤቶ ይኸው መኖሪያው። ይምጡ፣ የራስዎን ቤት ራስዎ መገንባት ይጀምሩ። ህብረት አምባ የመኖሪያ ቤት ስራ ማህበርን ተቀላቅለዋል። 50 ሺህ ብር የመመዝገቢያ ከፍለዋል። 200 ሺህ ብር ለጠረጋ፣ ለቁፋሮ፣ ለመሰረት ማውጫ እንደሚፈለግቦት አውቀዋል። ገና ከሆኑ ይፍጠኑ። እኔ አርቲስት ጥላሁን ጉግሳ የ brand አምባሳደር ብቻ ሳልሆን ባለቤትም ጭምር ነኝ። አዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 14 ጫካ ፕሮጀክት አካባቢ በሚገኘው የተንጣለለ ቦታችን ላይ በ2017 የግንባታ ስራውን ልናስጀምር ቀን ቀጥረናል፣ ቀን ቆርጠናል። በዚሁ መሰረት 30% በ2 ዓመት ይቆጥባሉ። ቀሪውን 70% ደግሞ ቢፈልጉ በግሎ አለያም ከባንክ ጋር አያይዘው ቤቶን እየኖሩበት ይከፍላሉ። በእኛ በኩል እምነቶን አናጎልም፣ አደራውን አንበላም። ኑ ቤታችንን እንገንባ። ህብረት አምባ።
ውይ ጋሽ ዘሩ ደህና ዋሉ?
እግዚአብሔር ይመስገን። እንዴት ዋልሽ?
በእውነት ዘሮት ሺውን ብዝት
እንዲህ አይነት ምርቃት እንኳን አልቀበልሽም። እንኳንስ ይብዛልህ ብላችሁኝ ይቅርና ቤቴን የውሪ ማከማቻ ለማድረግ ቀን ከሌሊት ተግቶ የሚሰራ እንቅልፍ አጥቶ የሚታትር ልጅ አለኝ። ስለዚህ እንዲህ አይነት ምርቃትን የዘሩ ሞላ ኃይሌ አሜን አልልም አልልም አልልም።
አይ ጋሽ ዘሩ በቃ እድሜውን ያርዝመው።
አሜን። ይሄን አሜን፣ ይኸውልሽ አሜን ብያለሁ። ይሄን ምን ነው ታሪኳ ዛሬ ያለ ወትሮሽ እንዲህ ምርቃት አሽጎደጎድሽብኝሳ?
ያው በቀጠናችን ውስጥ ያለውን ህገወጥነትን በመከላከል አዲስ አበባችንን የሁሉ መኖሪያ ለማድረግ በምናደርገው ርብርብ እርስዎም ሙሉ ቤተሰቦን በማሰለፎ በእውነቱ ምስጋና ይገባዎታል።
እንዴ ሰላም እኮ ለራስ ነው። ሰላም ለራስ ነው እንዴ? ምንድን ነው ታዲያ? አንተስ ወጣ አትልም እንዴ? ጓዳ ጎድጓዳውን ምን ያልከሰክሰሃል?
ጥበቃ እኮ ከራስ ነው የሚጀምረው። ከቤት፣ ከጓዳ፣ ከአልጋ፣ ከትራስ፣ ከአንሶላ ነው የሚጀምረው።
እንግዲህ አንሶላ።
እውነት ነው በፍርድዬ፣ እውነት ነው። ይገርመዎታል ጋሽ ዘሩ፣ በፍርዱዬ ከባድ ኃይለኛ የሆነ ፎቢያ አለበት እና ጨለማ ይፈራል።
አዎ፣ ለዚህ እኮ ነው በጊዜ ቶሎ ቤቴ ከተት ምለው።
እና ታዲያ የሁሉ ስነ ስርዓት ጨዋነት ከየት መጣ?
ፍርሃት። ታዲያ እኔ ፍርሃት አላከፋፈል በምን አውቃለሁ?
ውይ ጋሽ ዘሩ፣ ያልነገርኩት ነገር በፍርዱዬ ትክ ያለ ሳል አለበት። ወይኔ!
በተለይ የሰሞኑ ብርድ እንዳያገኘኝ።
ስሙ፣ የጠሩት ይመጣል። ወጥታችሁ መጠበቅ የእናንተ ፋንታ ነው። እኔን አይመለከተኝም።
አንቺ አስሎኝ ያውቃል እንዴ?
ያው ምን ጥልህ እስኪበጠስ ነው። እንደዚህ መዳፍ እኮ ነው የማውቀው።
ስታነቢ ነው አምትዩ።
ከልማት አጀንዳ የተረፈ ሰዓት ካለኝ ነዋ። እባክህ።
አረግዬ፣ አረግዬ፣ አንቺ አረግዬ!
ምንድን ነው?
እባክሽ ዝም ብሎ አሉባልታ ነው መሰለኝ። ምንም ሌባ የለም። ወደ ቤታችን እንግባ።
ዙርዬ በረደሽ እንዴ?
እንዴ በጣም እንዴ! የሰሞኑ ብርድማ የሀያላን ሀገሮች እጅ ያለበት ነው የሚመስለኝ።
ይኸውልሽ እንግዲህ ይችን እኮ ቋ ብታረጊባት ሙች ነው የምልሽ። ብርድ ልብስ እንደለበሽ ነው የምትሆኚው።
አንቺ እናቴ ጥበቃችን በዚሁ ከቀጠለ ማስቲሽ መሳብ ትጀምሪያለሽ።
እንደው ዙርዬ አያርገውና እንደው ሌባ ቢመጣ በዚህ ሰውነትሽ አባረሽ ነው የምትይዡ?
አይ ጠርቼ ጠርቼ።
አዎ እንደሱ ነው እንጂ።
ስጋ ይዞኝ አይተሽ ነው አልገጥም ብሎኝ ነው እንጂ ቢገጥመኝ አሯሯጡን አሳይሽ ነበር።
ልብም አለች እኮ።
አረግዬ እንሞካከር እንዴ?
አርጎት ነው በደስታ።
ይኸው ከዓይንሽ ነው የምጠፋው።
አይ እንደው ከኔ ከዓይን ከምጠፊ የኔ ዓይን ይጥፋ። የሞተ ሰው ፈሳሉ ሙች ወገኛ ነሽ እንደው አንቺ እኮ እንደው።
እሺ አሳይሻለሁ።
እንዴ?
እንሞካከር።
ኧረ እንሞካከር እንሞካከር።
በጉጉት ሲጠበቅ የነበረው ሌባ መጣ።
ዙሩዬ እንኳን ደስ ያለሽ። አንድ ሌባ በስማችን ልናስመዘግብ ነው።
ይሄ ለቀጠናችን ራሱ ትልቅ ድል ነው።
አንተ እንዳትበላሽ ቁም።
አንቺ ራሱ እንዳትበላሽ
እንዳትበላሽ።
ምን ማለት ነው? የያዝከውን ድንጋይ ጣል።
ለምንድን ነው የምጠለው?
አጅሬ አንተ ነህ እንዴ?
አዎ እኔ ነኝ። ምንድን ነው?
መታወቂያ አውጣ።
ቀልደኛ ናችሁ። ቀበሌ በዚህ ሰዓት ሊኖሩ እንኳን በዚህ ሰዓት ሊኖሩ ለሻይ ብለው 4 ሰዓት እንደወጡ አንዴ የሚቀየሱት በዛው።
ፈርተሽ ነው አይደል ድንጋይ እያፏጨሽ የምትመጪው?
አይ አይደለም፣ በርዶኝ እኮ ይሄንን አፏጭቼ እሳት ፈጠሬ ልሞቀው እኮ ነው። እናንተ ግን በጣም ቀልደኛ ናችሁ። በጣም ሙርት ይዞ የለ እንዴ? ቆይ ግን እናንተ ሌባ አባራችሁ ልትይዙ ነው ወይስ በእርግማን ልታሽመደምዱት ነው?
ይሄ ማለት ምን ማለት ነው ደግሞ?
ማለትማ ሳያችሁ እኮ ቡና ተጠርታችሁ የምትሄዱ ነው የምትመስሉት።
ይገርምሃል። እንደውም በሩጫ አንቺ ትቀድሚያለሽ እኔ እቀድማለሁ እያልን ስንፎካከር እኮ ነው የመጣኸው።
እንደውም እንወዳደር፣ ምስክር ባለበት መወዳደር ጥሩ ነው። አዎ አዎ።
ያዝልኝ እንካ።
ምንድን ነው?
እንዳቀምስ።
እንዴ ፒን፣ እኔ የምለው እቺ ማበረታቻ ነገር በኋላ ውጤቱን እኮ ልታስቀለብሰው ትችላለች።
ችግር የለውም። እስቲ እሷ ሳሸንፍ መጀመሪያ።
ይኸው ሰክሬ አይደለም ጨፍኜ ቀድምሻለሁ። ነፍስ ካለ መንቀሳቀስ አይቀርም አሉ።
እንተያያለና እንተያያለን እንተያያለን ዛሬ።
እስቲ እንግዲህ
እንዲህ ሳያችሁ ግን ጥንቸልና ኤሊ ነው የምትመስሉት።
አንተ ዝም ብለህ አስጀምር እንዳላንጨለጭል።
እሺ በቃ አኮብኮቡ እስቲ።
አይ ማኮብኮብ እንኳን አልቻለችም።
እሺ እያኮበኮባችሁ። አዎ ተዘጋጁ። 1 2 3 ጀምር። የራሳችሁ ጉዳይ።
በሌላ ዜና በከተማይቱ ንጥቂያና ቤት ሰብሮ ዝርፊያ እየተበራከተ በመምጣቱ ህብረተሰቡ ራሱና አካባቢውን በንቃት እንዲጠብቅ ፖሊስ አስታወቀ።
እኔ ዘሩ ሞላ የሞላ ኃይሌ ልጅ ቀድሜያችኋለሁ። አዎ ለአንድ ሌባ አንድ የሰላም ዘብ ነው ያቆምኩት። ገና ዜናውን በዝርዝር ሳልሰማ ትንሽ አትታገሱም ነበር?
ቲቪው ይሰራል ማለት ነው brother።
የቴሌቪዥን ግብር ሰብሳቢዎች ናቸው።
እጅ ወደ ላይ።
በገዛ ቤቴ እጅ ወደ ላይ ባይሆን ወደ ጎን ወደ ጎን ልተባበራችሁ።
እንደውም አንዱን ወደ ላይ አንዱን ወደ ጎን አድርገው።
ከኔ መመሰቃቀል ምን ትጠቀማላችሁ?
ኧረ ነቃተ አድርገው አንተ።
ጥይትና ስለት ማባከን አይጠበቅባችሁም። ኧረ እንተሳሰብ። ጡረታ የወጣ ትራፊክ እኮ አስመሰላችሁኝ።
አሁን የምፈልገው ገንዘቡና ወርቁ የት እንዳለ እንድትነግረን ነው። ይህን የምናደርገው እድሜን ስላየን በሰላማዊ መንገድ መስረቅ ስላሰብን ነው።
ኧረ እኔም ሰላም ወዳድና እንግዳ አክባሪ ነኝ። ታዲያ አረፍ አረፍ በሉና ቁጭ በሉና እንወያይ፣ እንነጋገር።
ሀብት የት ነው ያለው?
አይ ምን ቤት ያፈራውን ትወስዱ እንደሆነ እንጂ ምን ሀብት አለኝ። ባይሆን ወይ ጡረታ ስቀበል ትመለሱ ይሆን?
አይገርምህም? ዛሬ አንድ መተናለሽ የሆነ ነገርማ ሳንወስድ አንመለስም። ቁጭ በል። አሁን ቤት ውስጥ ያሉ ውድ ውድ እቃዎችን ጻፍ።
እኔ የምለው ከንብረት አጣሪ ነው እንደ የመጣችሁ?
እባክህ ልንሰርቅ ነው የመጣ።
ይህ ሁሉ ትህትናችሁ ግን በፍጹም ለሌብነት አይመስልም።
ጭንቅላትን ሳላፈርሰው ቶሎ ቶሎ ጻፍ።
እሺ እንዴ፣ እሺ እሺ። TV፣ ፍሪጅ፣ oven አለ አለ አለ፣ oven፣ stove። እኔ የምለው አልጋና ቁም ሳጥን ይመቻችሁ ይሆን?
ዝም ብለህ ጻፍ። መኪና ይዘን የመጣ ነው። ምን አገባ?
ጎሽ እንኳን መኪና ያዛችሁ፣ ለማጓጓዝ ይቀላል። ደግሞ አግዛችኋለሁ፣ ረዳችኋለሁ። አጫጫኑ።
የቤት ካርታ ነን ማለት ነው። ያልተቀበልን ቤት ውስጥ ዳቅ ብለህ የሆነ ጨላ ነገር ምናምን ንብረት አፍርተህ እንድጠብቅ ነው። ገባ?
በደንብ ተቋቁማችሁ ነው የመጣችሁት።
የመቼ ያለ research ማለት ነው። Guys brother፣ የማንንም ቤት አንዘርፍ። ጻፍ ጻፍ።
ጎበዝ ጎሽ፣ ጎበዞች ናችሁ እናንተ። አስተዋይ፣ በጣም ነው የምታስተውሉት። እሺ ፖፖ አለ እዛኛው ቤት ፖፖ አለ። ይኸው ጨርሻለሁ፣ ጽፌያለሁ።
ፈርምበት።
ምን ብዬ ነው መፈርመው?
ያለማንም አስገዳጅነት ሀብትና ንብረቴን በገዛ ፈቃዴ መስጠቴን በፊርማዬ አረጋግጣለሁ ብለህ ፈርም።
ባላረጋግጥስ ረጋግጣችሁኝ መውሰዳችሁ መቼ ቀረና ነው?
አይቀርም አይቀርም። ግን እኛ ይኸውልህ ሰላም ወዳድ ነን
አይደል? በእኔ ነው የወጣችሁት ማለት ነው።
ምን እሺ፣ ደብድበን ስላልተቀበልን ደበረ እንዴ?
አይ ለምን ይደብረኛል? አይደብረኝም እንዴ። ሀብት ንብረት ነገ ጧት ይመጣል እኮ። ዋናው ጤና ነው። እናንተም ጤና ሁኑ፣ እኔም ጤና ልሁንና በጤና ያገናኘን እንጂ ዋናው ጤና ነው። ይኸው ይኸው። እኔ የምለው ቀሪ ወይም ደግሞ ግልባጭ ለእኔ አይደርሰኝም እንዴ? አይ ተውት ተውት፣ ይሁን እናንተ ጋር ይሁን እናንተ ጋር። በሰላም ግቡ፣ ሂዱ ሂዱ። አዎ ሰላም ሂዱ።
በፍርዱ አንተ በፍርዱ ሰማ።
ምን አመለጠሽ?
ይህ እንደው ይሄ ደግሞ ሌባ ግቢ ውስጥ ገብቷል። በሩ እየተንኳኳ ነው።
እስቲ አርፈሽ ተኚ። አከራዮቻችን እኮ ነቅተው እየጠበቁ ነው።
ወንድ አይደለህ እንዴ? እስቲ ዞር ዞር በል ውጣና።
አንቺ ቅደሚ እንዴ! ለችግር ለችግር ሲሆን ነው እንዴ እኔን የምታስቀድሚ?
ቀልዱስ ቀልድ ነው። በሩን ዘግተኸዋል አይደል?
ህገ መንግስቱ እኮ ለእኛ ነው የቆመው። ሁሌም እሱ ይጠብቀናል እያልኩ ሳልዘጋው እኮ ነው የምተኛው።
በፍርዱ አንተ በፍርዱ ተነስ፣ ቤት ውስጥ ገብተዋል መሰለኝ። የሆነ ውልብ ያለብኝ ነገር አለ።
ኧረ እባክሽ አንቺ ሴትዮ እስቲ አርፈሽ ተኝ እንዴ! ልታስመታኝ ነው እንዴ?
እጅ ከፍንጅ እንድትይዛቸው ብዬ እኮ ነው። ተነስ።
ለምን እንደገቡ ሳላረጋግጥ ከዚህ አልጋ ንቅንቅ አልልም።
ፈርተሃል አይደል?
እባክሽ ፈርቻ አይደለም፣ ብርድ እንዳይመታኝ ብዬ ነው። ቀን ለጋይዘሩ ትክ ያለ ሳላለበት ስትይ አልነበር?
እንደው ሴት የላከው ሞት አይፈራም ብለህ ብድግ ብትል ምን አለበት?
አይደለም፣ ችግርና ጥይትን ለጥ ብሎ ነው ማለፍ የኔ
እናቴን አትማፈሪያ።
ይልቅ ታሪኳ ወንጀለኛ መቅጫ መጽሐፌ እንዳይወስዱብኝ ጸልይ።
ማን ነው? ማን ነው?
እኮ ቤት ውስጥ።
እኛ ሰው አይደለንም?
አናችሁ።
አርፈሽ ተኚ።
ተው፣ ባለቤቴ ከነቃ ግን አለቀላችሁ።
ዝም በሏት፣ እኔ አልጋ ቁራኛ ነኝ።
አሁን ማለት ነው ሽጉጥ የያዘ ሌባ ቢያጋጥመን ምንድን ነው የምታደርገው?
እንጥፍ ብለን ያለንን አስረክበን ወደ ቤት።
አንተማ እንደ ቪዲዮ እየቀረጽኩ እኮ ነው። ሲጀመር ምን አለህና ነው ምንን የምትሰጠው? ያለሽን ሰተሽ እንሄዳለን በለኝ። ወንድ አይደለ አትተናነቀው።
ኧረ እባክሽ ያው ሽጉጥ ይዞ ነው እንደሚመጣው?
አይደለም፣ የሆነ ሽጉጥ ነው እንጂ ይዞ የሚመጣው።
በቃ ታዲያ አታፍሪም እንዴ?
ለምንድን ነው የማፍረው?
ልጆቼን ያላባት ላለማስቀረት ስል ላጥ ብዬ ወደ ቤት።
ኧረ እባክህ አሁን ሲያስጠሉኝ ያንተ ልጆች ናቸው። እሺ እና ምን አስበህ ነው? እኔ ስህት አይደለሁ? ከእነሱ በፊት እኔን አይደል የምታውቀው?
ጉሎ ዝም በይ ዝም በይ ዝም በይ።
አትምታኝ። ይኸው እየቀረጽኩ ላባቢ ላባቢ።
አሁን አንቺ እኔ ያለሽ በዚህ እድሜሽ እግር አለሽ አይደለም ላጥ ብለሽ አትሄጂም? በቢ አጥፊ ረዛ ደግሞ አንቺ አጥፊ
እንተንፍስ።
ዝጊ።
አንቺ ዝጊ ተባልሽ አይደለም እንዴ? ዝጊ ዝጊ፣ አጥፊው ካሜራውን ነው እባክሽ፣ አጥፊው አጥፊው።
ስልክሽን አምጪ።
እንዴ እንጀራ። ኧረ ኧረ ፍሬ ይደብራል። ወንድሟ እኮ ነኝ።
ለምን አባቱ አትሆንም?
ወንድሜ ትንሽ ይደብራል።
ስጪው ስጪው በቃ ስጪው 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 ስጪው።
09
11 ነው 11።
ቁጥርሽን አለ ቀፎሽን አምጪ።
በቃል ዘረፋ ነው።
ኧረ ፍሬን ይደብራል። ቢያንስ ተዘረፍን እንኳን እንድንል ኪሳችን ውስጥ ገብታ አትወስደው።
ባጭሩ ምን እያለ ነው? ሰርተህ ጥረህ ግረህ ብላ።
ስልክ። ኧረ በእናትህ ይኸውልህ እኔ የልጆች አባት ነኝ። በዛ ላይ ጡረታ ያወጣ አባት አለኝ መሮጥ የማይችል እሱ። ነይ ነይ።
አለችንጋ።
አንተ ጠጥተህ ነው የመጣኸው?
ባዶ ሆዴን ከመሆን ብዬ እኮ ነው። እግረ መንገዴ ለድፍረት ይሆነኛል ብዬ ነው።
ኧረ እንዲሁ የሻሩክ አምላክ እንዲሁ ድፍት ያርግ።
አሜን ድፍት ያርገኝ። አንቺ አፍ ላይ ከደፋኝ ምን ችግር አለው?
ይኸውልህ ሰውዬ በዚህ በመጠጣት ልትስመኝ ብትሞክር ብዬ ነው ለሰው ማስይዘህ።
እኔም አብሬሽ ብዬ ጮኻለሁ።
ምን ሆንኩ ብለህ?
ልቤን ተሰረኩኝ፣ ኩላሊቴን ተዘረፍኩኝ ብዬ ነው። እስቲ የማን ጩኸት እንደሚሰማ ደግሞ እናያለን።
ልበቢስ ምን ልብ አለና ነው በሸክም ያለቀው ልብ?
ቆይ እሺ ላጣብቅሽ።
እንዲያው ከግንድ ያጣብቅህ።
እዚያው ላላ ሜዳ ላይ ብቻዬን ጥለሽኝ ስትሄጂ ኋላ ብዘረፍ ጸጸቱ ላንቺው ነው።
ምን አለና ምን ይዘረፋል? ፈተሻው እንደውም ሲያጡብህ አዝነውልህ ሰጥተው ይሄዳሉ።
እንዴ ኧረ አብዬ ቆይ ቆይ፣ እንዴ ቆይ ቆይ።
አቤት እድሌ፣ አቤት ብርድ፣ አቤት ብርድ፣ አቤት ብርድ። ኦሆይ።
እይሽ ትከሻ push up እኮ ነው።
አይ ትከሻ ለማወቅ ትከሻማ ምቴ ጋር ቀረ እኮ በቃ።
እጂ እቺ ደግሞ የማዕረግና የሸክም ትከሻ ለይ እንጂ ምን እዚህ ይልቃውም እንደሚያሳስበኝ ታውቂያለሽ? ጋሼ ነገ እንደው እንዲህ ተልክ በላይ አድርጌበት የሰፊ አለ እያለ ሲዞር ይታየኛል።
ምን ነው እንዲህ ነፍትፍቱ ጥርጥር ልበላል ካንተዬ? ምን ጉድ ነህ? አሁን እንደው አንድ ጥፊ ባቀምስህ ልብሱ ውስጥ እንደ እንዝርት አትሽከረከርምና ነው። ምን ቶልቶላ እኔ የምለው እስከ ስንት ሰዓት ነው እንደምንጠብቀው?
እስቲ ነገ ምን እንደሚቆጨኝ ታውቂያለሽ? ቀን ተዘርፌ ሌሊት መጠበቄ።
እንግዲህ የነጋበት ሌባ ይሆናል የዘረፈ።
ጋሼ ለካ ወዶ አይደለም ይህችን ባርኔጣ ቤትም ደጅም የሚያደርጋት።
ሞቀህ እንዴ?
ታዲያ ባርኔጣ ሙቀት እንጂ እውቀት አይሰጥ። ምን ትላለች ይቺ? እንደው ጠይቅሻለሁ ብዬ ሻሼ።
ምን አለ ስለምትሄደው የኔ ጌታ ደህና ነው። ምን ይሆናል ብለህ ነው? እኔን የመሰለ እጮኛ እያለሁ
እንጂ ምናምን እያልሽ አትንደቅደቅ ያቦ። እንደው ይህችን ማነቆ ማሰር ትችይባታለሽ ወይ ለማለት ነው።
አንተ የምንድን አጉል ነገር ተጣጋህ እንዴ? ስምሪት እንጂ ሰበር አይደል ያለ ነው።
ታይዋ አላውቅም ማለት ማንን ገደለ?
እንደው ፎቶ ቤት ይዘጉ ይሆን እንዲያው?
ምን ልትሆን እናንተዬ በዚህ ውድቅት ሌሊት?
እንዲሁ የዚችን ማነቆ እንደው መለዋን አያጡላትም ብዬ ነው።
ወይ እድሌ! ና የሆነ ሰው መጣ።
ማነው ይችልበት የሆነ እሱ?
ቆም ቆም።
ኧረ ባና ነኝ፣ ባና ነኝ፣ ይኸው ጋቢ ነኝ ሹፎ።
ባና ነኝ እኔም ና ነኝ እያልኩ ነው የተዘረፍኩት። መታወቂያ አምጣ።
ተወው እስቲ አንተ እንዴ።
ተዋት እንዴ! እኔም ታውኝ ኧረ ታውኝ እያልኩ የሰማኝ የለም።
ተቀበለው እሺ።
አምጣ።
እስቲ ወዲህ በል።
አምጪ።
ወይ ራስ ነው።
ፍተሻል። ያዝ። እንዲህ
አንተ
አየሽልኝ?
ባና ምንድን ነው?
ይበቃልና ማፊኮ ቻርጅ አድርግ ብለው ሰጥቶኝ ነው።
እኮ የኛዎቹ ልጆች።
አዎ።
ለአንተ?
አዎ።
ጥሩ፣ እንደዛ ከሆነ ነገ ትወስዳለህ።
እንዴ ስልኬን ስጠኝ እንጂ።
ቀጥል። ነገ ገጥ ለገጥ በብርሃን ተያይተን ትወስዳለህ።
ና ኧረ እባክህ ተው ተው፣ ግድ የለም ተው።
ተው ተው አትበይኝ። አምጪ እንካ ያዝ፣ ሂድ ቀጥል።
እንዴ ስልኬን ስጠኝ እንጂ።
እንዴ ና ከማን ጋር እንደምትኖር አይሃለሁ።
ምንድን ነው የምትይው አንቺ ደግሞ?
ሄድኩ እንግዲህ።
የልጅ ተከትለሽ ጥርግ በይ። ባና ባና።
ወይ ወይ ናይ ሀሳብ ቀየርክ አባቴ። ወይ።
እንደው ይህችን ነገር ማሰር ትችል ይሆን?
እንዴ በደንብ እንጂ ዙራ አላሳየህ።
እሺ። እንዲህ አንገቴ ላይ አንገቴ ላይ ነው።
እኮ አንገት በለው እኮ ያንተ።
ባና ምን እየሆንክ ነው? ባና
ናዳ።
እንዲህ
እንዲህ ማለት
ምንድን ነው እንዴ? ምንድን ነው የሰውን ሁሉ ስም መጥራት? በአንድ ጸንተሽ አንዱን ብቻ ጥሪ።
አባቢ ጉድህን ስታውቅ ከኔ የበለጠ ዘር ማንዘርህን እንዳለ የምጠራው አንተ ነህ።
ጉድ አንድ ሰሞን ነው እያልኩ አልፈዋለሁ እንጂ እድሜዬን በሙሉ ከጉድም ጉድ ጉድ አይቻለሁ። ጉድ ጉድ ጉድ፣ ኧረ ከጉድም በላይ very good ሁሉ እስኪደርስ አይቻለሁ።
አባቢ ቲቪው ጠፍቷል።
እና መብራቱ ሄዶ ሊሰራልሽ ኖሯል።
ቲቪው ራሱ የለም።
እውነትም የለ። አይኑራ ቢኖርስ ምን እናይበታለን?
ቤቶችስ?
ወይኔ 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 ወይኔ! ጋሽዬ ጉድ ሆነናል፣ ተንቀናል። ብታምኑ ባታምኑ ተደፍረናል።
ተደፍረናል። ማን ነው የደፈረሽ?
እኔም ብቻ አይደለም።
አቢንም ሁለታችሁንም በአንድ ጊዜማ ከደፈረ ይሄ ድፍረት ሳይሆን ተስማምታችሁ ያደረጋችሁት ነገር ነው።
ጋሽዬ አልገባሁትም። Kitchen ኑ ባዶ ባዶ ሙልጭ ብሎ ባዶ ሆኗል። ተዘርፈዋል። ወይኔ ወይኔ ወይኔ! እኛ ውጮቹን ስንጠብቅ ቤታችንን ሌባ ሙልጭ አድርጎ ዘርፎናል።
ወይኔ አባቢ አባቢ!
አንድ ቤቱን መጠበቅ አቅቶት እምቢ ለሀገሬ ይላሉ እንዴ?
ጤናማ አይመስለኝም።
አንተ አባቢ ነው ሰውዬ ያልከው?
እና ሴትዮ ልበለው?
እስከ ዛሬ የትዬን ነው እንዴ ጋሽዬ ስንል የኖር ነው?
ቤቶች እንዴ!
መቼም የዚህ ቤት surprise አለ። ቤታችንን ኮሪደሩ ነካው።
ኮሪደር ይላል ይሄ ዱር አደር።
እና ቤት ልንቀይር ነው?
ማን ነው ቤት ልንቀይር ነው ያለው?
እና ቤቱ ጭር ያለው እቃዎቹ እንዳለ አጥባ ስታቸው ነው።
ቅያሪ ልብስ እንኳን ሳያስቀሩልን እኮ ነው ጽድት ያደረጉት።
You guys ብታምኑም ባታምኑም በቁማችን ተዘርፈናል።
እኔ ግን ተናዘዝኩላቸው ብል ነው የሚቀለኝ።
እየመረህን ነው።
ቆይ ለቤቱ ነው ያለው ያልከው ለዚህ ሆነው?
ቸግሮ ሸጠኸው ነው?
አይደለም፣ በ10 ጣቴ ፈርሜ ነው የሰጠኋቸው።
አይ አባቢ እየጨለለ ነው።
ጋሽዬ ሳቱ።
ግድ የላችሁም እናስቀምጠው።
ምን ላይ? ቤቱ እኮ ባዶ ነው።
የሌባ ክፋቱ እንደው አሁን ቁጭ ብለን ሀዘናችንን የምንወጣበት ፍራሽ እንኳን ሳይተውልን ዘርፎን ይሄዳል።
ኧረ እንደው ማዘኑንስ እንደዚሁ ቆመን እናዝነዋለን።
ግን ምን እየበላን?
ጥፍርህን እንዲህ ቀጭ ቀጭ እያደረግህ።
አሁን ይህን ሽቲ ለብሼ ወደ ስራ ብሄድ ሰው ምን ይለኛል?
እኔስ ችሎት የምቆመው ምን ልበል?
አንተ በገዛ እጅ ነው። እሰይ እንኳን ተዘረፍክ፣ ደግ አደረጉ። እኔ ያለው እንጂ ብረት መዝጊያ ትሆነኛለህ ብዬ የተቀመጥኩት።
ሴትዮ ባልሽ ልሆን እንጂ ዘበኛሽ ልሆን አይደለም ያገባሁሽ።
ባል? የምን ባል? ስለምን ባል ነው የምታወራው? እስኪ አንድ ጥያቄ ልጠይቅህ። መከታ ትሆነኛለህ ስል እንዴት ትክደኛለህ?
ክህደት ነው ታሪኳ።
ተነስ እያልኩ እኮ ነው የተዘረፍኩት።
የተዘረፍ ነው በይ። በንብረታችን እኩል መብት እንዳለን ሁሉ እኩልም የመዘረፍ መብት አለ።
መብት እንዳለህማ ሳይተኛለህ እኮ የአልጋ ቁራኛ ነኝ ብለህ።
አንቺን የመሰለች አስተማሚ ስላለኝ ነው።
ለማንኛውም ፈትቻለሁ።
ለካ ሌሊት መነሳት ያቃተኝ አንቺ አስረሽኝ ነው።
ሰውዬ አይገባህም እንዴ? ሚስት የለህም? ይኸው ከአንተ ጋር የምቆየው ባል እስካገኝ ድረስ ነው።
እስከዛም ብቸኝነቴን ካስረሳሽኝ ጥሩ ነው።
ምን?
ዘራፍ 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 አካኪ ዘራፍ! በገዛ በሬ በገዛ ደጄ አንተ የምትቀማኝ ተሄዷል እጄ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ደበርን ሲሉ ፈጣን ጩልሌ እጄ ላይ ገቡ ቢሌና ጭሌ። ጀግና አካኪ ዘራፍ ዘራፍ ዘራፍ!
ይሄ ምንድን ነው? ምንድን ነው? እና
ፉከራ ነዋ። ታዲያስ አያዩም እንደ የጣልነውን ግዳይ?
ታዲያ የዘሩ ሞላ ኃይሌ ቤት እንጂ ጦር ሜዳ ነው ያላችሁ ማን ነው?
መቀጣጫ እንዲሆናቸው ከተማውን እያዟዟርናቸው ነው። ገና ምን አይተው ሰርቀው የወሰዷትን ንብረት ራሳቸው ተሸክመው ያመጧታል። የና ጃኬት በላትን በል በል።
እኔ ሌባ ነኝ።
አንተስ?
እኔም ሌባ ነኝ።
እስቲ ማን? ኧረ ወዲያ ምን ከፊታችን ይነጥልሃሉ? ነጥሎ አርቆ ወስዶ ይጣል።